ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እንዲሁም እንደ ምሕረትህ እንደ ቸርነት ብዛት ስለምንወዳት እናትህ ስለመብርሃን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረው መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የእመብርሃን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው እየፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን።
እልፍ አእላፋት ቅዱሳን መላእክት፣ ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህቶቼ ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር ትምህርታችንን ጀምረናል። አሁን ቀጥታ የምንገባው የህዳር 20ን ስንክሳር ወደ ማዳመጥ ይሆናል። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 20 በዚች ቀን ቅዱስ አባት አንያኖስ አረፈ። እርሱም ለወንጌላዊ ማርቆስ ሁለተኛ የሆነ የእስክንድርያ ሀገር ሊቀ ጳጳሳት ነው። የዚህም ቅዱስ ወላጆቹ አረማውያን ናቸው። እርሱም ጫማ ሰፊ ነበር። ቅዱስ ወንጌላዊ ማርቆስም ወደ እስክንድርያ ሀገር መጀመሪያ በገባ ጊዜ እግሩን ተደናቅፎ ጫማው ተቆረጠ። እንዲሰፋለትም ወደ ጫማ ሰፊ አንያኖስ ዘንድ ሄደና ጫማውን ሰጠው። በጀመረ ጊዜ መስፊያው ጣቱን ወጋው። በዮናኒም ቋንቋ አታኦስ አለ። ትርጓሜውም አንድ እግዚአብሔር ማለት ነው። ቅዱስ ማርቆስም የእግዚአብሔርን ስም ሲጠራ በሰማ ጊዜ ደስ ብሎት የክብር ባለቤት ክርስቶስን አመሰገነው። ከዚህም በኋላ አፈር አንስቶ በምራቁ ጭቃ አድርጎ በአንያኖስ ጣት ላይ አደረገውና በዚያን ጊዜ አዳነው። አንያኖስም ከዚህ ድንቅ ምልክት የተነሳ አደነቀ። ቅዱስ ማርቆስንም ወደ ቤቱ ወሰደው። ስለ ስራው ስለ አምልኮቱም የመጣውም ከወዴት ቦታ እንደሆነ ጠየቀው። ቅዱስ ማርቆስም ከብሉያትና ከሐዲሳት መጻሕፍት የአንድ እግዚአብሔርን ሕልውና፣ ስለ ዓለሙ ሁሉ ድነት፣ የወልደ እግዚአብሔርን ሰው መሆን፣ መከራ መስቀልን ተቀብሎ ስለ መሞቱ፣ ስለ ትንሣኤውና ስለ ዕርገቱ፣ ዳግመኛም ለፍርድ ስለ መምጣቱ ይነግረው ጀመረ። የአንያኖስም ልቡ ብሩህ ሆኖለት በክብር ባለቤት በጌታችን ኢየሱስ ክርስቶስ አምኖ ከነቤተሰቡ ሁሉ ጋር ተጠመቀ። የመንፈስ ቅዱስም ጸጋ በላያቸው ወረደ። አዘውትሮ በመጠመድ የሐዋርያ ቅዱስ ማርቆስን ትምህርት የሚሰማ ሆነ። የቤተ ክርስቲያንንም ትምህርት ሕጓንና ስርዓቷንም ተማረ። ቅዱስ ማርቆስም ወደ ሌሎች ሀገሮች ሄዶ ለማስተማር በፈለገ ጊዜ እጆቹን በአንያኖስ ላይ ጭኖ በግብፅ አገር ለወገኖቹ ወንጌልን ይሰብክ ዘንድ ሊቀ ጵጵስና ሾመው። እርሱም ብዙዎችን አስተምሮ አጠመቃቸው፣ በቀናች ሃይማኖትም አጸናቸው። ቤቱንም ቤተ ክርስቲያን አደረጋት። እርሷም በስተምዕራብ ከእስክንድሪያ ከተማ ውጭ ያለች ዛሬ የሰማዕት ቅዱስ ሰርጊስ ቤተ ክርስቲያን ሆና የታወቀች ናት። ይህ የተመሰገነ አባት አንያኖስም በወንጌላዊ ማርቆስ ወንበር 12 ዓመት ኖረ። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአንያኖስ በሀብለ ሃይማኖት ዘተስህበ ላዕለ እስክንድርያ እማርቆስ ከመይበ ሄረ ከዊኖ ወአኮ አሳበ እማፈ ተኩላት መሰጥ ሶበ መሬቶ አቀበ እሴተ ትጓን ኖሎት በሰማይ ረከበ። በዚህችም ቀን የሰራዊት አለቃ የነበረ የሰማዕት ቅዱስ ቴዎድሮስ ቤተክርስቲያን የከበረችበት ነው። ለእግዚአብሔር ምስጋና ይሁን፣ በረከቱም ትደርብን ለዘላለሙ አሜን። ሰላም ለቅዳሴ ቤትከ ቴዎድሮስ ሰማዕት ወሊቀ ሰራዊት ከመ አድኃንከ ወልዳ ለአቲ በአት ወልዳ ለአቲ ብእሲት አድነኒ እምአርዌ ምድር ሲሳየ መርገሙ መሬት ሰኮና እግርየ ኢይንስክ በፍኖት። ህዳር 20 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ማር ቴዎድሮስ ኃያል ሰማዕት፣ ሁለተኛ ቅዱስ አንያኖስ አንያኑ ወይም አንያኑ። ህዳር 20 ቀን የሚከበሩ ወርሃዊ ቅዱሳን በዓላት፣ አንደኛ ቅዱስ ዮሐንስ ሐጺር፣ ሁለተኛ ቅዱስ አክሎክስ ቀሲስ፣ ሶስተኛ ቅዱስ አፄ ካሌብ ጻድቅ ንጉሠ ኢትዮጵያ፣ አራተኛ አባ አሞኒዮስ ዘአገረ ቶና፣ አምስተኛ ቅድስት ሳድሽ የዋሂት። በጎንም ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳ መከራን ብትቀበሉ ብፁዓን ናችሁ። ማስፈራራታቸውንም አትፍሩ፣ አትናወጡም። ዳሩ ግን ጌታን እርሱም ክርስቶስን በልባችሁ ቀድሱት። መጀመሪያዊቱ የሐዋርያው ቅዱስ ጴጥሮስ መልእክት ምዕራፍ 3 ቁጥር 13። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ዘንድ ለዘላለሙ አሜን። እህቶቼ ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ አሜን። እህት ወንድሞች በህዳር 20 በዚች ቀን ታስበው ከሚውሉ ቅዱሳን መካከል ቅድም ስንክሳር ላይ እንደሰማነው የእስክንድሪያ ሁለተኛ ሊቀ ጳጳስ የሆነ አባት አንያኖስ ያረፈበት ቀን ነው። እርሱም ለወንጌላዊ ማርቆስ ሁለተኛ የሆነ የእስክንድሪያ ሀገር ሊቀ ጳጳሳት ነው። የመጀመሪያው ቅዱስ ማርቆስ ወንጌላዊ ነው። ቅዱስ ማርቆስ ወንጌላዊ ቅዱስ አንያኖስን ሾመው። መጀመሪያ ግን ከቅዱስ አናኒዮስ ጋር ከመገናኘቱ በፊት ሐዋርያው ቅዱስ ማርቆስ ወንጌላዊው ቅዱስ ማርቆስ ወደ እስክንድሪያ በሚመጣበት ጊዜ ልክ ወደ እስክንድሪያ ሲገባ እንቅፋት አደናቀፈው፣ ቅዱስ ማርቆስን ማለት ነው። እንቅፋት ጫማው ተቆረጠበት። ከዛ ጫማው ተቆርጦበት ቅዱስ አንያኖስ በዛ ሰዓት ጫማ ሰፊ ስለነበር ወደ እሱ ሄደና ጫማውን እንዲሰፋለት ጠየቀው። ቅዱስ አናኒዮስም የቅዱስ ማርቆስን ጫማ መስፋት ጀመረ። የቅዱስ ማርቆስን ጫማ በሚሰፋበት ጊዜ እጁን ወጋው። የራሱን እጅ ሲወጋ አታኦስ ብሎ ጮኸ። አታኦስ ማለት ትርጉሙ አንድ እግዚአብሔር ማለት ነው። ታዲያ ቅዱስ ማርቆስ ገረመውና እንዴ ይህን ስም ታውቀዋለህ እንዴ ምን ማለት ነው ብሎ ሲጠይቀው፣ ቅዱስ ማርቆስ በነገራችን ላይ የተማረ ነው፣ ተምሯል። እናቱ አስተምረዋለች። እናቱ ማርያም አስተምረዋለች። የዮናኒን ቋንቋ የግሪክን ቋንቋ ይችላል ቅዱስ ማርቆስ ማለት ነው። እና አታዎስ ብሎ ሲጠራ ታውቀዋለህ ወይ ይህን ስም ይህንን አምላክ የጠራውን ሲለው እንጠራለን እንጂ ዝም ብለን ግን አናውቀውም አለ ማለት ነው። እና የዚህን ሰዓት ቅዱስ ማርቆስ አፈር አነሳና ቁስሉን አዳነለት፣ የቅዱስ አናንዮስም ማለት ነው። በእግዚአብሔር ስም በክርስቶስ ስም የክርስቶስን ስም ጠርቶ ምን አደረገ? ቁስሉን ፈወሰለት። ከዛ ሰዓት ጀምሮ በቃ ተግባቡና ቅዱስ ማርቆስና አንያኖስ ማውራት ጀመሩ። አንያኖስ ደግሞ ቁስሉን ስለፈወሰለት ወደ ቤቱ ይዞት ገብቶት ወንጌልን ማስተማር ጀመረ። እህት ወንድሞች፣ ከዚህ የምንረዳው ነገር ምንድን ነው? እግዚአብሔር አምላክ ነገሮችን ሁሉ የሚያደርገው ለበጎ ነው። በሕይወታችን ብዙ ነገሮች ሊፈጠሩ ይችላሉ። ብዙ ነገሮች ክፉም መልካም ነገር ሊገጥመን ይችላል። የሚገጥመንን ነገር ሁሉ ግን በክፋት መተርጎም የለብንም። በክፋት መተርጎም የለብንም። ምክንያቱም መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እናውቃለን ይላል። ነገር ሁሉ ለበጎ ነው የሚደረገው። በተለይ እህት ወንድሞች፣ ለእኛ ለክርስቲያኖች ነገር ሁሉ ለበጎ ነው የሚደረገው። ሮሜ መልእክት ምዕራፍ 8 ቁጥር 18 ላይ እንደተጻፈው ማለት ነው። ሮሜ መልእክት ምዕራፍ 8 ቁጥር 18 ላይ እግዚአብሔር ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ ነው ይላል። አዎ እህት ወንድሞች ለበጎ ነው። ማማረር ጥሩ አይደለም። አታማሩ። እሺ፣ የሚጎዳም የሚጠቅም ነገር ቢመጣ፣ አንድ ነገር የሚጎዳ መስሎ ቢታያችሁ አታማሩ። እግዚአብሔርን አመስግኑት። ጌታዬ ኢየሱስ ክርስቶስ ሁሉም ነገር ለበጎ እንዲደረግ አውቃለሁ፣ የሚደረገኝ ነገር ሁሉ ለእኔ የሚጠቅመኝ አድርግልኝ ብለን ፈጣሪያችንን ማመስገን እግዚአብሔርንም መማፀን አለብን እንጂ ማማረር የለብንም። እግዚአብሔር አምላክ በሕይወታችን የሚያደርገው ነገር ሁሉ ለበጎ ነው። በአጋንንት ብንፈተን ራሱ ለበጎ ነው። መተት ቢመተትብን ራሱ ለበጎ ነው። ከሰውም ሆነ ከሰይጣን ቢገጥመን ፈተና የምንፈተነው ሁሉ ለበጎ ነውና አንድም መልካም ነገር ቢገጥመን ነውና መፈተኑን አንጥላው፣ በትዕግስት እንጽና። በለሱን የጠበቀ ፍሬዋን ይበላልና። እውነት ነው። በለሱን የጠበቀ ፍሬዋን ይበላል። እና እህት ወንድሞች በሕይወታችሁ በሚገጥማችሁ ነገሮች አትማረሩ። በእግዚአብሔር ተግሳጽ አትማረር፣ እግዚአብሔር የወደደውን ይገስጻልና ይላል። ወደ ስደት ራሱ መምጣታችሁም ለበጎ ነው። ወደ ስደት በመውጣታችሁ ራሱ ማረሩ አይገባም። ቢያንስ ቢያንስ ስለ እግዚአብሔር እንድታውቁ ረድቷችኋል። አይደለም እንዴ? ተሳሳትኩ እህት ወንድሞች? ስለ መናፍስት ውጊያ ቢያንስ አውቃችኋል።
ኧረ አልተሳሳትም። ወንድማችን።
ተጠቅመናል። እንደውም በመበደር ነው ብዙ የተማርነው፣ እግዚአብሔር ይመስገን።
ነው ወንድማችን።
በትክክል። ስለዚህ ተመልከቱ፣ እግዚአብሔር በሕይወታችን የሚያደርገው ነገር ሁሉ ለበጎ ነው ማለት ነው። እና የሚደረገው ነገር በሙሉ ልናማርር አይገባም። በተአምር እህት ወንድሞች አትጠራጠሩ። እግዚአብሔር አምላክ እኛ የሚጎዳ ነገር ወደኛ እንዲመጣ አይፈቅድም። አዎ ወደኛ በተለይ በስሙ አምነን ለተጠመቅን ክርስቲያን ለሆንን በፍጹም እኛን ሊጎዳ የሚመጣ ወይም እኛ የሚጎዳን ወደኛ እንዲመጣ አያደርግም። እግዚአብሔር አምላክ ቢመጣ ራሱ ወደኛ ቢመጣ ራሱ በእኛ እየጎዳን እንዲኖር አያደርገውም። ዳዊት የጻድቃን የኃጥአን በትር በጻድቃን ላይ ለዘላለም አይኖርም ብሎ እንደተናገረው፣ ስለዚህ ልናማርር አይገባም። ተመልከቱ፣ ቅዱስ ማርቆስ እየተጓዘ ነው፣ እንቅፋት መታው። እንቅፋት መታው፣ ጫማው ተቆረጠበት። ጫማው ተቆርጦ ከቅዱስ አንያኖስ ጋር ተገናኘና ጫማው እንዲሰፋለት። ተመልከቱ፣ አሁን የቅዱስ ማርቆስ ጫማው ባይቆረጥ ኖሮ ከቅዱስ አናኒዮስ ጋር ይገናኝ ነበረ? አይገናኝም አይደል? ምክንያቱም የተገናኘ በአንድ ምክንያት ነው፣ ጫማውን እንዲሰፋለት ቅዱስ አናኒዮስ ጫማ ሰፊ ስለሆነ ማለት ነው። እና ተመልከቱ፣ በህይወታችን የሚገጥመን ነገር የሆነ ጥሩ ነገር ጥሎ ይሄዳል፣ አስተምሮ ነው ይሄዳል። ለህይወት ጥቅም የሚያሰጥ ውድቀት ስኬት እንጂ ውድቀት አይደለም ይላሉ አባቶች። በኃጢአት ራሱ እህት ወንድሞች ብንወድቅ በኃጢአት የወደቅነው ራሱ ለበጎ ነው። አዎ ቆም ብለን ካሰብንበት ለበጎ ነው። በኃጢአት ባንወድቅ ኖሮ አንማርም ነበር። የሆነ ነገር ሊያስተምረን ነው እግዚአብሔር፣ ከዛ እንድንማር። ለምሳሌ በኃጢአት ሳንወድቅ ብንኖር ኖሮ በትዕቢት እንወድቅ ነበረ። በትዕቢት ከመውደቅ ደግሞ በኃጢአት ወድቆ ትህትናን መማር ይሻላል። ትህትናን ገንዘብ ማድረግ ይሻላል። እግዚአብሔር አምላክ ስለ ጽድቁ ከሚመካ ጻድቅ ይልቅ ምን ነበር ያለው አባ ጊዮርጊስ ዘጋስጫ? እግዚአብሔር አምላክ በጽድቁ ከሚመካ ጻድቅ ይልቅ ስለ ዝሙቱ የሚለማመጥ እግዚአብሔርን ይቅርታ የሚጠይቅ የሚያዝንና የሚጸጸት ኃጢአተኛን ይወዳል አይደል የሚለው? እንደዛ አይደል ያለው አባ ጊዮርጊስ ዘጋስጫ? ትህትናንም ጭምር እንማርበታለን ማለት ነው። ትህትና ወድቀን መነሳታችን አንድም አቅማችንን አይተናል። የምናገኘውም ጽድቅ በራሳችን ጥረትና ድካም እንደሆነ ብቻ እንደዛ እንዳገኘን ብቻ እንዳናምንም ጭምር ነው። የእግዚአብሔር ቸርነትና ምሕረት ባይደግፈን ኖሮ እኛም እንደ ሌሎቹ ወዳቂዎች ነን፣ ጣፊዎች ነን። ስለዚህ ይህንን ጭምር እንድናውቅ ጭምር ነው የምንፈተነው ፈተና ማለት ነው። አጋንንት ሲፈትነን በተለያየ መንገድ መከራና ፈተና ሲበዛብን ማንን እናስባለን? እግዚአብሔርን የሚያስብ ሕሊና ይኖረናል። አባቶቻችን መከራና ፈተና ለማልቀስ ያስገድዳል ይላሉ። መከራና ፈተና ለማልቀስ ያስገድዳል። ከፈተና ርቆ መኖር ግን ልበ ደንዳና ያደርጋል ይላሉ። ከፈተና ርቆ መኖር ግን ልበ ደንዳና ያደርጋል። ስንፈተን ልባችን ይሰበራል። ማንነታችንን ጠንቅቀን እናውቅ። የእግዚአብሔር ቸርነቱ ካልደገፈን ተሰባሪዎች መሆናችንን እናውቃለን። ጾም እኮ የታዘዘው አንድም ሕማምና መከራ እንዳለን ጭምር እንድናስብ ነው። ያለንበት ዓለም የመከራና የድካም ዓለም ጭምር መሆኑን እንድናስብም ነው። ስንጾም ምን ይሆናል? ምን እንሆናለን? እንራባለን አይደል? ስንራብ ደግሞ ማን እናስባለን? አንደኛ እግዚአብሔር እናስባለን። የሰው ልጅ እግዚአብሔርን ያስባል። ፈተና ሲመጣበት፣ መከራ ሲደራረብበት ፈጣሪውን የሚያስብ ሕሊና ይኖረዋል። ሁሌ ግን በምቾትና በድሎት የሚኖር ከሆነ ማንን ይረሳዋል? እግዚአብሔርን ይረሳል። አዎ እግዚአብሔርን ይረሳል። አናስብም እግዚአብሔርን በምቾትና በድሎት ስንኖር ማለት ነው። እና ይህንን ጭምር ነው የምንማረው ማለት ነው። ስለዚህ መፈተኑን አንጥላው። የምንፈተነው ቅዱስ ጳውሎስ ራሱ በዕብራውያን መልእክት ምዕራፍ 10 ቁጥር 35 ላይ መጽናት እንደሚያስፈልግ ከጠቀሰ በኋላ በብዙ መከራ ወደ እግዚአብሔር መንግስት መግባት እንዳለብንም ጭምር ይነግረናል። በብዙ መከራ ነው ወደ እግዚአብሔር መንግስት የምንገባው። እና እህት ወንድሞቼ በህይወት ዘመናችን የሚያጋጥመን ነገር ሁሉ ለበጎ ነው እንጂ ለክፋት አይደለም። ልናማርር አይገባም። እና አንድ የምንማረው ትምህርት ይህንን ነው። ሁለተኛ ከቅዱስ አናኒዮስ ደግሞ የምንማረው ቅዱስ አናኒዮስ ቅድም እንደሰማችሁት ቁስሉን አዳነለት። ከዛ በኋላ ልቡ ተከፈተለት። የቅዱስ ማርቆስን ወንጌል ትምህርት መስማት ማዳመጥ ጀመረ። በደንብ ማዳመጥ ጀመረ። ልቡን ለእግዚአብሔር ቃል ሰጠ። ልቡን ለእግዚአብሔር ቃል ሰጠ። ከዚህ የምንማረው ወንድሞች ለቃለ እግዚአብሔር ልባችንን በሙሉ ልብ መስጠት እንዳለብን ነው። ቀንም ሌሊትም ያዳምጣል የእግዚአብሔርን ቃል ይላል። መለከት በተነፋ ጊዜ ወታደሮችና ፈረሰኞችን እንደሚሰበስባቸው ሁሉ የእግዚአብሔርን ቃል ማንበብና ማዳመጥም ልቦናን እግዚአብሔርን ወደ መፍራት ይሰበስባል። ልቦናን ወደ እግዚአብሔር መፍራት፣ እግዚአብሔርን ወደ መፍራት ይሰበስባል። እህት ወንድሞች፣ ሁሌ ሁሌ ቃለ እግዚአብሔርን የምናዳምጥ ከሆነ ሁሌ ልባችን እግዚአብሔርን እየፈራ መምጣት ይጀምራል። ልበ ደንዳኖች ልንሆን እንችላለን። ለመጀመሪያ ጊዜ ጠጣሮች፣ በፍጹም ለእግዚአብሔር ቃል ቦታ የሌለን፣ እግዚአብሔርን ማንፈራ ልንሆን እንችላለን። ግን ዕለት ዕለት ወንጌል ስናዳምጥ እግዚአብሔርን እየፈራን መምጣት እንጀምራለን። ድንጋይ የማይሰበር መስሎ ሊታይ ይችላል። ነገር ግን የዝናብ ጠብታ ሁል ያ ድንጋይ ምን መሆኑ አይቀርም፣ ምን መሆኑ አይቀርም። ይሰነጠቃል አይሰነጠቅም? ሁሌ ውሃ የሚያርፍበት ከሆነ ይሰነጠቃል አይደል? ልክ እንደዛው የኛ ልብም ከድንጋይ ይልቅ ጠጣር ሆኖ ሊሆን ይችላል። ግን ሁሌ ቃል እግዚአብሔር የምናዳምጥ ከሆነ ልባችን እየተሰበረ ነው የሚመጣው። በአንድ የሚሰበር ልብ ባይኖረንም በሂደት ግን ቀስ በቀስ ልባችን እየተሰበረ ሊመጣ ይችላል። እና ሁሌ የእግዚአብሔርን ቃል ማዳመጥም ጭምር እንዳለብን ከቅዱስ አናኒዮስ እንማራለን። ሌላው መጨረሻ የምንማረው ትምህርት ደግሞ ምንድን ነው? ቅዱስ አናኒዮስ በእግዚአብሔር ቃል ከተማረከ በኋላ ያለውን ቤቱን ቤተክርስቲያን አደረገ። ቤቱን ራሱ ቤተክርስቲያን አደረጋት። አያችሁ አይደል ወንድሞች? በእግዚአብሔር ፍቅር ሲማረክ የራሱን ቤት ለእግዚአብሔር አሳልፎ ሰጠ። ለእግዚአብሔር አሳልፎ ሰጠ። የራሱን መኖሪያ ማለት ነው። በእግዚአብሔር ፍቅር ከተማረክን እግዚአብሔር ስለኛ መድኃኔዓለም ክርስቶስ ስለኛ ነፍሱን ሰጠ ተብሎ ተጽፏል። እኛ ስለ እግዚአብሔር ምናችንን ሰጠን?
ቅዱስ አናንዮስ ቤቱን ሰጠ። መጀመሪያ ራሱን አሳልፎ ሰጠ። ከዛስ ቤቱን ንብረቱን ሰጠ። ሰው የቤቱን ሀብት ሁሉ ስለ ፍቅር ቢሰጥ ፈጽሞ ይንቁታል እንዳለው መጽሐፍ። እናት ወንድሞች፣ እኛም ከእግዚአብሔር ፍቅር የተነሳ ማድረግ ያለብን ነገር ማሰብ አለብን። ጌታዬ ኢየሱስ ክርስቶስ ለእኔ ስጋውን ቆርሶ ሰጠኝ፣ ደሙን አፍሶ ሰጠኝ። ስጋውን ቆርሶ ደሙን አፍሶ መገበኝ። እኔ ስለ ፈጣሪ ምን አደረኩኝ ብለን ማሰብ መቻል አለብን። አዎ እግዚአብሔር በፍቅር የሚሰጠውን ይወዳልና ተብሎም ተጽፏል። እና እህት ወንድሞች፣ እግዚአብሔርን ደስ የሚያሰኝ ነገር በሕይወታችን መስራት አለብን። ደስ የሚያሰኙ ነገር ሳንሰራ መሞት የለብንም። በሕይወት መወሰድ የለብንም። ባለን ነገር ፈጣሪያችን ይሄ ቅዱስ ባለው ነገር ፈጣሪውን አከበረ። ቤት ነው ያለው፣ ቤቱን ለእግዚአብሔር በመስጠት አከበረ። እኛስ በምን ፈጣሪያችን እናክብረው? በምን እናክብረው? ባለን ነገር እናክብረው። በኋላ መታሰቢያ ሆኖ ይቆየናል። በዕለተ ምጽአት መታሰቢያ ሆኖ ይቆየናል። እና እህት ወንድሞች፣ ከዚህ ቅዱስ የምንማረው አንዱ ይሄንን ነው ማለት ነው። በእውነት የዚህ ቅዱስ ረድኤትና በረከት ይደርብን፣ አሜን። ሌላው እህት ወንድሞች መጨረሻ የምንማረው አሁንም ይህ ቅዱስ አናንዮስ ቅዱስ ማርቆስን በሚገባ ሲያገለግለው ኖሯል። ቅዱስ ማርቆስን በሚገባ ሲያገለግለው ኖሯል። መጨረሻ ላይ የእሱ ክብር ምንድነው? በቅዱስ ማርቆስ ወንበር ላይ ተቀመጠ። አያችሁ አይደለ? ለበላዮቻችን ስንታዘዝ በሚገባ ስናገለግል የእነሱን ክብር እንደምናገኝ ነው ከዚህ የምንማረው። መድኃኔዓለም ነብይ የነብይን ዋጋ ይወስዳል፣ ጻድቅንም በጻድቅ ስም የሚቀበል የጻድቅን ዋጋ ይወስዳል ብሎ እንደተናገረው። Mic ዝጉ። Admin ኦች የት ሄዳችሁ? Mic ከተከፈተ እየሰማችሁ ዝም አትበሉ። Mic ዝጉ እንጂ። ከቅድሙም ጀምሬ እየሰማሁ ነበረ። ትዘጋላችሁ ብዬ ነበረ፣ ግን የሚዘጋ የለም እና mic ለመዝጋት ሞክሩ፣ ዝም አትበሉ።
ወንድማችን አልገኝ ብለው እኮ ነው። 400 ነው 500 ሰው ነው ያለው።
እና ለመዝጋት በቻላችሁት መጠን ለመዝጋት ሞክሩ። ለአንድ ሰው ይከብደዋል፣ ብዙ ከሆናችሁ ግን አይከብዳችሁም። እና ወደ ትምህርቱ ለመልሳችሁ ወደ ቅዱስ አናኒዮስ ታሪክ ስመልሳችሁ ቅዱስ አናኒዮስ እዚህ ጋር የምትማሩት ነገር ምንድን ነው? ቅዱስ ማርቆስን በሕይወት ዘመኑ አገልግሎታል። በሕይወት ዘመኑ ታናሽ በመሆን አገልግሎታል። መጨረሻ ላይ ግን በቅዱስ ማርቆስ ወንበር ላይ ለመቀመጥ በቃ። ስለዚህ አንድ እዚህ ጋር የምንማረው ወንድሞች ምንድን ነው? መታዘዝ ንጉስ ያደርጋል። ለበላዮቻችን በመታዘዛችን ምንም የሚጎል ክብር የለም። መታዘዝ ሕይወት ነው። አለመታዘዝ ደግሞ ሞት ነው። መታዘዝ የምግባር ሁሉ እናት ናት። የቅዱሳን ሁሉ ምግባቸው፣ በእርሷም ወደ ፍጹምነት የሚደርሱባት መንገድ ናት። እሺ ብለን ስንታዘዝ ነው ትልቅ ደረጃ ላይ የምንደርሰው። አባቶቻችን ልክ አባ መቃርስ፣ አባ እንጦንስ በሄድክበት ቦታ ሁሉ በወንድሞች መካከል ታናሽ በመሆን አገልግላቸው ብለዋል። አዎ መድኃኔዓለምም እንዲህ ብሏል፣ ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን ይላል። ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን ይላል። አያችሁ አይደል? ባሪያ መሆን ነው ንጉስ የሚያደርገው፣ ባሪያ መሆን ነው ለትልቅ ክብር የሚያበቃው ማለት ነው። እሺ ብሎ መታዘዝ። ከጻድቁ አባታችን ከአቡነ ተክለ ሃይማኖት የምንማረው አንዱ ይሄ ነው። ጻድቁ አባታችን አቡነ ተክለ ሃይማኖት ወደ አቡነ መድኃኒነ እግዚእ፣ ወደ አባ ሚካኤል፣ ወደ አባ በጸሎተ ሚካኤል በዓት ሄደው ነበር እና ወደ እሳቸው ገዳም ከሄዱ በኋላ ትልቅ ክብር እግዚአብሔር ከሰጣቸው በኋላ በገዳሙ ልክ እንደ አንዱ መነኮስ፣ እንደ አንድ ታናሽ መነኮስ ሆኖ ነበረ ሲያገለግሉ የነበሩት። እንጨት ይሰብራሉ፣ ውሃ ይቀዳሉ፣ እህል ይፈጫሉ። ሁሉም ማንም ሰው ሲጠራቸው ተክለ ሃይማኖት ይሄን አድርግልኝ፣ ተክለ ሃይማኖት ይሄን አድርግልኝ ሲላቸው ሳይንቁ እኔ ጸጋ ኖሮኝ እንዴት እንደዚህ ታዛለሁ ሳይሉ በሚገባ ነበር ለታናሹም ለታላቁም ያገለግሉት። መጨረሻ ላይ ግን እግዚአብሔር ክብራቸውን ገለጠ። እግዚአብሔር ክብራቸውን አንድ ርኩስ መንፈስ የያዘው ሰው መጣ። ከዛ አባ በጸሎተ ሚካኤል ያንን መንፈስ ለማውጣት ቢታገሉ መንፈሱ አልወጣም አለ። ማንም ሰው ያንን ሰው ሊያድነው አልቻለም። መጨረሻ ላይ ግን ጻድቁ አቡነ ተክለ ሃይማኖት እስቲ እሳቸው ሊያድኑት ይችላሉ ብሎ ተጠርተው ሲጠየቁ እሳቸው በፍጹም አባ በጸሎተ ሚካኤል ለእሳቸው አልታዘዝም፣ ፍጹም እኔ እንዲህ አይነት ጸጋ የለኝም ብለው ራሳቸውን ዝቅ ሲያደርጉ መጨረሻ ላይ ነው በኋላ ከአቅም በላይ ሲሆንባቸው ልመናቸው ወደ አባ በጸሎተ ሚካኤል ሄደው መንፈሱን ሲያዙት በመድኃኔዓለም ስም ምን ብቻ ሲያዙት ብቻ አይደለም፣ ገና እሳቸውን ሲያይ ነው መንፈሱ የሸሸው። አስቡት። ይሄ ከምን አንጻር ነው? አቡነ ተክለ ሃይማኖት ካላቸው ትህትና ካላቸው ምግባር አንጻር ነው። እናት ወንድሞች፣ ዝቅ ስናደርግ ራሳችን መድኃኔዓለም ደግሞ እኛን በሰው ሁሉ ፊት ያከብረናል። ራሳችን ዝቅ ማድረግ እና አንድ የምንማረው ትምህርት ይሄንን ነው። ራስን ዝቅ ስናደርግ እኛም የቅዱሳኑን ክብር እንደምናገኝ ጭምር ነው። ቅዱስ አናንዮስ ራሱን ዝቅ አድርጎ ለቅዱስ ማርቆስ በማስገዛቱ በቅዱስ ማርቆስ መንበር ላይ ለመቀመጥ በቃ። መጨረሻም እግዚአብሔርን በሰላም አገልግሎ አረፈ። በእውነት የቅዱስ አናንዮስ ረድኤትና በረከት እኛ ላይ ይደርብን፣ አሜን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።